አገልጋይ ዮናታን አክሊሉ ለጋዜጠኛ ተመስገን ደሳለኝ የላከው ጥብቅ መልእክት። በዚያ በኩል ሀገር ያመሰገነው አንድ የሃይማኖት ሰው፣ በዚህ በኩል ሀገር ያከበረው ትጉህ ጋዜጠኛ፣ በዚያኛው አጥናፍ ለሀገር የዋለ የወጣት ጠበቃ፣ በዚህኛው አጥናፍ ለሕዝብ የወገነ የመረጃ አባት። እዚያ ሃይማኖት፣ እዚህ ፖለቲካ፣ እዛ የእምነት ጉዳይ፣ እዚህ የመረጃ ጥማት። በሁለት የተራራቀ የሙያና የእምነት ጽንፍ ላይ የሚኖሩት ሁለቱ ተወዳጅ ዝነኛ የሀገራችን ሰዎች አንድ ጉዳይ አገናኝቷቸው ተቀያይመዋል። ቅያሜው የጀመረው ከወደ ሐዋሳ ነው። ሐዋሳ ያለው ደግሞ አገልጋዩ ዮናታን አክሊሉ ነው። ከሐዋሳ የተነሳው ቅያሜ ያረፈው አዲስ አበባ፣ ከአዲስ አበባም የካ ክፍለ ከተማ ወረዳ 6 ከአድዋ ድልድይ ወደ ካዛንቺስ በሚወስደው መንገድ ላይ ሲሆን እዚያ ያለው ደግሞ የተመስገን ደሳለኝ መስሪያ ቤት ወይም የፍትህ መጽሔት አዘጋጅ ክፍል ነው። ዮናታን ጋዜጠኛ ተመስገንን የተቀየመው ባሳለፍነው ቅዳሜ ማልዳ ገበያውን በተቀላቀለችው የፍትህ መጽሔት አማካኝነት ነው። ከመጽሔቷም በመጽሔቷ የፊት ገጽ ሽፋን ወይም ስዕል። ይሄ ጉደኛ ስዕል በስክሪናችሁ ላይ የምትመለከቱት ሲሆን ጠቅላይ ሚኒስትር አብይ አህመድ በረጋ ሐይቅ ውስጥ አንድ ግለሰብ ሊያጠምቁ ወደ ውሃው ሲያስገቡት ያሳያል። ከስዕሉም ዝቅ ብሎ መደመር የአብይ ወንጌል የሚል ጽሑፍ ሰፍሮበታል። በዚህ ጽሑፍ ላይ መደመር የሚለው ቃል በቀይ ሲሆን የተጻፈው የአብይ ወንጌል የሚለው ሐረግ በጥቁር ተጽፎ በትምህርተ ጥቅስ ውስጥ ተቀምጧል። አገልጋይ ዮናታን ይህን ምስል ማየቱ ነው በጋዜጠኛው ተመስገን ላይ ቅያሜ የፈጠረበት። ተቀይሞም አላበቃ፣ መናደዱን የሚገልጽ መካከለኛ ቁመና ያለው ደብዳቤ ይድረስ ለፍትህ መጽሔት አዘጋጅ በሚል ጽፎ ለተመስገን በአድራሻው ሰዷል። በደብዳቤው አናት ላይ ዶሮ አሽካካች እንጂ አልጣለችም የምትል ሽሙጥ የተኳለች ነገረኛ ምሳሌ እንደ ርዕስ ተጽፋለች። የደብዳቤው ማዕከላዊ ወይም ዋና ሐሳብ የፍትህ መጽሔት በአንደኛ ዓመት ቁጥር 46 እትሟ የገጽ ሽፋን ላይ ሐሳቧን ለመግለጽ የተጠቀመችው ምስል የፕሮቴስታንት እምነት ተቋምን ስብዕና የሚነካ፣ ስርዓት አምልኮን የሚያንኳስስ ሆኖ አግኝተነዋል የሚል ነው። እንደ አገልጋይ ዮናታን ደብዳቤ ከሆነ የፕሮቴስታንት የእምነት ተቋም ስርዓቷን ተቀብለው ላመኑ የተቋሙ አባሎች የማረጋገጫ ክርስትና የምታነሳው በዚህ መንገድ ነው። ጋዜጠኛውም ይህን እያወቀ ለአንድ የፖለቲካ ሐሳቡ መነገጃ እንዲሆን የተቋማትን ስርዓት ሽፋን ማድረጉ ከባድ ስህተት ነው። ከዚህም ባለፈ ጋዜጠኛው በተለያየ ጊዜ በመጽሔቷ ላይ የሚጽፋቸው ጽሑፎች ግጭትን የሚያስነሱ፣ ነውጥ ያዘሉ ናቸው ሲልም ተችቷል። ለዚህም ትችቱ እንዲህ የሚል አገላለጽ ተጠቅሟል። ርዕሶችህም ሆነ ሐሳብህን የምታቀርብበት መንገድ የእንጨቱን ዓይን የሚመቱና ነጥሮ የሚመለሱ የቀሽም ፈላጭ የጠገራ ምቶች መሆናቸውን አስተውላለሁ። እስቲ ፍርድና የግል ሐሳብ እንዳይመስልብን የአገልጋይ ዮናታን አክሊሉን ሙሉ ደብዳቤ እናንብብላችሁና ስለ ይዘቱ ጥቂት እንላለን። ይድረስ ለፍትህ መጽሔት አዘጋጅ፣ ዶሮህ አሽካካች እንጂ እንቁላል አልጣለችም። ውድ አቶ ተመስገን ደሳለኝ፣ ባለፈው ቅዳሜ አንደኛ ቅጽ ቁጥር 45 የፍትህ መጽሔት እትማችሁ የፊት ወይም የሽፋን ገጽ ላይ የፕሮቴስታንት ቤተ ክርስቲያንን አስተምህሮ የተከተለውን የጥምቀት ስርዓት ከፖለቲካው ዘውግ ጋር ቀላቅለህ ማቅረብ ክፉኛ ቅር እንዳሰኘኝ የምገልጸው ከልብ ነው። በእርግጥ ሐሳብን ያለመከልከል ለመግለጽ መቻልን እኔም እቀበላለሁ። እኔ እንኳ ባልቀበል የአገሪቱ ሕገ መንግሥት የሚፈቅደው የዜጎች ነጻነት አካል መሆኑን አውቃለሁ። ይሁንናም ሁልጊዜ ሐሳባችንን የምናቀርብበት መንገድና ስልት ምርጫችንን የተከተለ ቢሆንም የመብቱንም ያህል ግዴታዎች እንዳሉት መዘንጋት የዋህነት ነው። አንተ ብርቱ ጸሐፊና ተሟጋች መሆንህን ባለፉት ዓመታት ባውቅም ርዕሶችህም ሆነ ይዘቶችህን የምታቀርብበት መንገድ አንዳንዴ ኢላማቸውን የሳቱና የእንጨቱን ዓይን የሚመቱና ነጥሮ የሚመለሱ የቀሽም ፈላጭ የጠገራ ምቶች መሆናቸውን አስተውላለሁ። ጠገራውን ለመያዝ ፎጣና ጓንት ዛቢያው ላይ አታስቀምጥም፣ በእርቃን እጅ ይያዛል እንጂ ብዬ ላንተ አልነግርህም። አንተ ግን የቤተ ክርስቲያን ንዋየ ቅዱሳትን ቢሆን እሳት ለማቀጣጠል ከረዳህ ቤንዚን አርከፍክፈህ ትጠቀምበታለህ። ቤንዚን አርከፍክፈህ ትጠቀምበታለህ። ይህንንም ባለፈው የኦሮሚያ ኦርቶዶክስ ቤተ ክርስቲያን ምክር ቤት ምስረታ ጉዳይ ላይ አንድን የሌላ እምነት ተከታይ የሆነን ሰው የጳጳሳቱን ልብሰ ተክህኖ በማልበስ አሳይተዋል። በሰኔ 2011 ዓ.ም ፍትህ መጽሔት ቅጽ 1 ቁጥር 32 እትምም ላይ በተመሳሳይ እንደ ህንድ ክሪሽና ሃይማኖት ጣዖት ስድስት እጅ ያለው የጠቅላይ ሚኒስትሩን ምስል ከሰራህ በኋላ በአንደኛው እጅ መጽሐፍ ቅዱስ አስይዘህ የተኩስ ኢላማህ ዋነኛው ርዕስ ፕሮቴስታኒዝም እንደሆነ በጽሑፎች ለማሳየት ሞክረሃል። ተኩሰሃል እንጂ አልመታህም። ዶሮ አሽካክታለች እንጂ እንቁላል አልጣለችም።
የጥላቻ ዶሮ ብትወልድም አስኳለቢስ ነገር ነው የምታወጣው። ዓላማዬ አንተን መኮንንም ጽሑፍህን በዝርዝር ማስተንተንም ስላይደለ አልመጣበትም። ሙከራህ ግን ያኔም ነበረ ልልህ ፈልጌ ነው። እዚህ ላይ ግን ፍትህ መጽሔት በዚሁ የሰኔ 2011 ዓ.ም ቅጽ 32 ላይ ዳዊት ታደሰ በተባለው ጸሐፊ አማካኝነት የጻፈውን ሐሳብ ሳልጠቁም አላልፍም። ስለ ስራና የስራ ድርሻ ሲተነትን በዙሪያው መሰሎቹን ሰብስቦ ፕሮቴስታንቶቹን ሚኒስትሮቹን ማለቱ ነው፣ በእነርሱ ታጥሯል ይላል። እውነት ለመናገር አንተን ከመሰለ ስራን በሰራተኛው ብቃትና ክሂል ሊያይና ሊመዝን ይችላል ተብሎ ከሚታሰብ ጸሐፊና የፖለቲካ ተንታኝ የስራቸውን ልክነትና ስህተት ሳይሆን የመጡበትን ቤተ እምነት ቁጥር በመተንተን ሌሎቹን አንቀላፍታችኋል ብሎ ለማስነሳት መሞከር ውሃ የሚያነሳ ሐሳብ አልነበረም። ሌሎች በጥርጣሬና ጥላቻ እንዲነሱ ሆን ብለህ ግን አድርገኸዋል ወይም አስደርገኸዋል። በብሔር ማንነት ሽፋን የተነሱትን አለመግባባቶችና ነቆራዎች ማፈናቀልና ማወዛገብ መልክ ለማስያዝና የተሻለ ቀን በምድሪቱ እንዲመጣ የሚደረገውን ጥረት ከማገዝ ይልቅ ትንሿን የሰላም ብርሃን የሚያዳፍኑ ሌሎች የልዩነት ቁስሎችን በማራገብ ዘራፍ አካኪ ዘራፍ ማሰኘትን ስለ ሀገሩ ሰላም እቆረቆራለሁ ከሚልና ብዙ ክፉ አበሳዎችን ካሳለፈ እንዳንተ አይነቱ ጉምቱ ጸሐፊ አይጠበቅም ነበር። ግን አድርገኸዋል። እውነት ስንናገርም እውነቱ ከሚያስከትለው ጉዳት ይልቅ በዝምታ ውስጥ የሚጠበቀው ሰላም ጥሩ ከሆነ ለጊዜውም ቢሆን ይታለፋል ነበረ። አንተ ግን አልፈለግከውም። ውድ አቶ ተመስገን፣ ባለፈው ታስረህ በነበረ ጊዜ እንግልትህን በቤትም በደጅም የተንገላታልህ እንደ አብዛኛው የኢትዮጵያ ሕዝብ ይሄ ሕዝበ ክርስቲያን መሆኑንም ማስታወስ የተገባ ይመስለኛል። ብዙ ሕዝብ አስተምሮ ሲነካበት እጅጉን ቅር እንደሚለው ለምን አልከሰትልህ እንዳለም አልገባኝም። ወይስ የሐሳብ ድህነት ሲገጥማቸው አርዕስት በማጮህ ውስጣቸው ሲከፈት ግን ኦና ኦና እንደሚሉት ጋዜጦች አንተም የገጠመህን የሐሳብ ድህነት በሚያስጮህ መልኩ ምዕመኑ በሚያከብራቸውና በሚከተላቸው አስተምሮዎቹ ላይ አስደግፈህ ማቅረብን መምረጥህ ገርሞኛል። ለእኛ አስተምሮአችን የከበረ የሰማያዊ መንገዳችን አካል ነው። ይህም ሁሉ ሆኖ ትልቁ እግዚአብሔር ያከበረውን ሰው አንተንም ጨምሮ የምናከብርና ካልዳነ ለድነቱ አልፎም ለጥምቀቱና በእምነቱ እንዲጠነክር የምንተጋ ደቀ መዛሙርት ነን። ይሁንና ይህን የአስተምሮአችን አካል የሆነውን ሥራ ላንተ ገበያ ማዋልህ በምንም መለኪያ ልክ አያደርግህም። ጉዳያችን ከተለመደው polemics ወይም ፖለቲካዊ እሳቤን በማዋዛት መልክ ከማቅረብ ጋር ለማያያዝ አስበህ ከሆነም ምርጫህ ትክክልም ተገቢም አይደለም። ስንት ነገር እያለልህ እዚህ ላይ መንጠልጠልህ ገበያ ተኮር ሐሳብ ለመፍጠር ከማሰብ የዘለለ ሐሳብ የለህም ማለት ነው። እውነት ነው፣ የወረቀት ዋጋ ተወዷል። የህትመት ዋጋም በዚያው ልክ በእጅጉ አሻቅቧል። ይሁንናም ማካካሻ የፕሮቴስታንት ቤተክርስቲያን ስርዓተ ጥምቀት መሆን አልነበረበትም። በአዋቂ ዕድሜና በፈሳሽ ወንዝ ኩሬ ወይም ገንዳ ውስጥ በመዝፈቅ የምታስጠምቀው ይህች ቤተ እምነት ብቻ ናትና። ለነገሩ የትኛውም ቤተ ክርስቲያንም ሆነ ቤተ እምነት በዚህ ጉዳይ የነገር ትርክት ማጋጋያም ማሳመጫም ሊሆን አይገባውም፣ አይፈለግምም። በዚህ የይድረስ ለፍትህ መጽሔት አዘጋጅ ትንሽ ጦማር ላይ ለማንም ጥብቅና ለመቆም አይደለም። ይልቅ አንተ የቆምክበትን ቦታና ስልት እንድትፈትሽ ለማሳሰብ ያህል ነው የምንፈልገው። በሌላ በኩል ግን አስተምሮአችንን ማክበርና ሲገፋም መከላከል ግን ግዴታችን እንደሆነ እናስባለን፣ እናምናለንም። አንድ ነገርም በውል እናውቃለን፣ መስማት ለሚሹ ጆሮዎች መልስ መስጠትን። ከሰማህ ለአንተም ፈውስ ይሆንልሃል፣ ከታሰርክበት ጥላቻ ትወጣለህ። ካልሰማህ ግን የገዛ ጥላቻ ጠልፎ ይጥልሃል የምለው በትሁት አንደበት ነው። ታዋቂነት ሁሉን አዋቂ አያደርግም። ታሳሪነትም የነገርን ብልት ሁሉ አያስጨብጥም፣ ከማንም አያልቅም። አበክሬ የምገልጽልህ ጥላቻህን ቀንስና አይኖችህን ገርበብ አድርገህ ከፍተህ ነገሮችን ለማየት እንድትሞክር ነው። አሁንም በቀጣይ ጽሑፎች ላይ የምትሰራቸውን ስራዎች ስታቀርብ በትሁት አቀራረብና በታረመ መንገድ እንዲሆን የምናሳስብህ ከልብ በመነጨ ትህትና ነው። ወደ ራሴ ልመልስህና ድሮ ልጅ ሆኜ ባደግኩበት አካባቢ የገጠር ጎረምሳ ራሱንም ለማሳየትና ስለ ገበያውም ሌሎች ሲጠይቁት የሚያወራው ነገር እንዳያጣ ወዲህም ገበያ ለመውጣት የጥልቅ ድህነት መገለጫ ነውና በሳምንቱ ዋነኛ የገበያ ቀናት የሚገዛውም የሚሸጠውም ነገር ባይኖር ገበያ ይወጣል። የገበያውን ውድነትና ርካሽነት በኩራትም በንቀትም ማውራት ይችልበታል። ገበያ ሄዷላ፣ ሰው የዋለበት ቦታ ውሎ መጥቷላ። አንተ ግን የምትሸጠውም የምትገዛውም ሐሳብ የለህም ብዬ አልልም። ግን ስለ ሸቀጡ ለማውራት ፈልገህ ክርስቲያን ገብስ ሻጮች ወይም እስላም ጨው ነጋዴዎች ገበያውን ሰቀሉት ማለት አይጠበቅብህም፣ አይገባህምም። ይህን ስል ምን ማለቴ እንደሆነ ጠንቅቀህ ታውቃለህ ብዬ አምናለሁ። ስለዚህ እኔ ድፍረት ስለተሞላው ፎቶግራፍህ ወይም ፎቶሾፕህ ይቅርታ ልጠይቅህ ነው። ስለ ድንበር ትልልፍህ ወይም trespassing ይቅርታ ተመስገን ልልህ ወደድኩ። ስላንቋሸሽከው ስርዓተ ቤተ ክርስቲያን ይቅርታ እየጠየቅኩ ነው። ምክንያቱም እያፌዙበትና እየሰቀሉት የሚሰሩትን አያውቁምና ይቅር በላቸው በማለት በደሙ የሰራትን ቤተ ክርስቲያንን ቸንክረህ እየሰቀልካት ነውና ያለው ጌታ ይቅር እንዲልህ ይቅርታ እየጠየቅንልህም ነው። መልካሙን ሁሉ እመኝልሃለሁ። አገልጋይ ዮናታን አክሊሉ። ዮናታን ለተመስገን የላከው የቅያሜ ማብሰሪያና የቁጣ መግለጫ ደብዳቤ ይሄ ያዳመጣችሁት ነው። ይሄን ደብዳቤ ሰዎች በሁለት ጎኑ ዳኝተውታል። ገሚሱ ልክ ነው፣ ተመስገን የሚጠቀማቸው የገጽ ሽፋን ምስሎችና የጽሑፍ አቀራረብ ድንበር ይሻገራል ሲሉ፣ ገሚሱ ደግሞ የለም የለም፣ ተመስገን ገና ድሮ አምባገነን ስርዓትን ለመተቸትና ህዝባዊ ተጠቃሚነትን ለማምጣት ሲለፋ ሲጥር የነበረ ድንቅ ጋዜጠኛ ነው። ምስሎቹን የሚጠቀመውን ሐሳቡን ለማጉላት እንጂ የተለየ ዓላማ የለውም ይላሉ። ክስተቱን መሃል ላይ ሆኖ እንዳስተዋለ ሰው ሐሳብ ለመስጠት ያህል ተመስገን ደሳለኝ ከጠቅላይ ሚኒስትር አብይ መምጣት በኋላ በአዲስ የአቀራረብ መልክ ፍትህን ቢጀምርም የህትመት ጋዜጠኝነትን ከጀመረ ዘመን የለውም። እንደ ፋክትና አዲስ ጉዳይ ከዓመታት በፊት ጨቋኝ ስርዓትን የሚቃወሙ መጽሔቶቹ ነበሩ። ያኔም ልክ አሁን እንደሚያደርገው ሁሉ ሐሳቡን ለማጎልበት የሚጠቀመውንና ያስረዳልኛል ያለውን ምስል በፎቶሾፕ እየሰራ የገጽ ሽፋን ያደርጋል። ይሄ ባህሪው አሁን የመጣ አይደለም። አገልጋይ ዮናታን በደብዳቤው ላይ እንደገለጸውም ገበያ ለመሳብና ወሬ ለማሟሟቅ የሚያደርገው አይደለም። በምን አወክ ብትሉኝ በኢትዮጵያ የህትመት ሚዲያ ታሪክ በሱ ልክ 30 ሺህ ያህል ኮፒ የታተመለትና የተወረሰበት መጽሔት የለም። ቅዳሜ ማለዳ ሲወጣ ወጣት ሳይሉ አዛውንት ተሻምቶ የሚገዟት መጽሔት ናት ፍትህ። ስለዚህ ጋዜጠኛው ለወሬ ሳቢነት ይሄን ያደርጋል የሚል እምነት የለኝም። የሃይማኖት ተቋማትን እንደ መገለጫ መጠቀሙ ምናልባት ከርዕሰ ጉዳዩ ስስነት ጋር ተያይዞ የሚያስጠይቅና ጋዜጠኛውን እንደ ጥፋተኛ የሚያስቆጥር ይሆናል። ይሄ የግል ምልከታ እንጂ ፍርጃ አይደለም። እናንተ የተሰማችሁን እስቲ ንገሩን። የአገልጋይ ዮናታን ቅያሜ ተገቢ ነው ወይስ የተመስገን አካሄድ ልክ ነው? ሐሳብን በነጻነት መግለጽ የመሰልጠን ማሳያ ነውና ሐሳባችንን በነጻነት እንግለጽ።